ቡድን አስቸኳይ ስብሰባ ተቀምጧል። ለአማራ ሕዝብ የአንድነት የብስራት ዜና ያሰሙት የመይሳው ልጆች በአንድነት አገዛዙን ለመፋለም በአንድ የትግል ሜዳ ለአንድ ዓላማ መሰለፋቸው ማሳወቃቸው የሚታወስ ነው። በዚህ ግራ የተጋባው የእስክንድር ነጋ ቡድን አዲስ ተገንጣይ ቡድን አዘጋጅቶ አዲስ ሹመት መስጠቱ ተሰምቷል። በዝርዝር ታዳምጡታላችሁ። የጊራናው ባለሽርጡ ክፍለ ጦር በተወርዋሪ ተርብ ልጆቹ እየተመራ ውጫሌ ከተማ መሽጎ የተቀመጠውን የአገዛዙ ሰራዊት ብትንትኑን አውጥቶታል። የውጫሌን የድል ዜና በስፋት ወደ እናንተ የምናደርስ ይሆናል። ከአዲስ አበባ በቅርብ ርቀት በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደሉ ተሰምቷል። አድማጮቻችን፣ እናንተ ከኛ ጋር ስቆዩ የምታዳምጡት ሌላኛው ሆናችሁ ሁላችሁ የደውል ምልክቱን በመንካት subscribe በማድረግ እንዲጀምሩ በአክብሮት እየጠየቅን ወደ ሰዓቱ ዝርዝር መረጃ አለፍን። ሰበር ከሻሁራ ታሪክ ተሰርቷል። ዙ 23 ተቃጥሏል። ከፍተኛ ወታደራዊ መኮንኖችም ተሸኝተዋል። ከ250 በላይ ያገዛዙ ሰራዊት እስከ ወዲያኛው አብቅቶለታል። ታህሳስ 1 ቀን 2017 ዓ.ም ከሌሊቱ 10 ሰዓት ጀምሮ የአብይ አህመድ ሰራዊት ከሰሞኑ ከጎንደር አዘዞ ወታደራዊ ካምፕ አምስተኛ ክፍለ ጦር ኃይል ወደ ሻሁራ ከተማ አስገብቶ ከነበረው ኃይል ሁለቱን ክፍለ ጦር ወደ ቋራ ደላጎ በሻሁራ መስመር ለማስገባት አስቦ እንቅስቃሴ አድርጎ ነበር። የዚህን ሰራዊት እንቅስቃሴ በትኩረት ሲከታተሉት የሰነበቱት የአርበኛ ሳሙኤል ባለድሉ አድዋ ክፍለ ጦር እንዲሁም የአርበኛ ግዛቸው አሌው ቴዎድሮስ ክፍለ ጦር በጋራ ተቀናጅተው በወጉ አቀዱ፣ ሰልፍም ነደፉ። መውጫ መግቢያውን አነበቡ። ወታደራዊ ገዢ ቦታዎችን ለይተውም ወደ ስራ ገቡ። በዚህም መሰረት ታህሳስ 1 ቀን 2017 ዓ.ም ከሌሊቱ 10 ሰዓት የአብይ አህመድ ሰራዊት ጓዙን ጠቅልሎ በበርካታ ኦራሎች ተጭኖ ለቁጥር የሚያዳግት ጦር ይዞ በእግሩ በወክ መስመር ጉዞ ወደ ቋራ ጀመረ። ጥቂት እንዲጓዝም ጀግኖቹ ፈቀዱለትና በቀጥታ ሻሁራን ጥቂት እንደለቀቃት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃ ውርጅብኝ መቋቋም ተስኖት ያለ የሌለ አቅሙን አሟጦ ተቅመደመደ። ዳሩ ግን አልተሳካም። እየበረረ ይገባል አይወጣም። ረመጦቹ ለብልበው አቃጥለው ውጠው ያስቀሩታል። ህዝብን የሚመቱበትን ዙ 23 ዛሬ ላይ ምኞት ብቻ ሆኖ ቀረ። በነበልባሎቹ ጽኑ ክንድ ነደደ። ሁለት ኦራ፣ አንድ እስር ጎማ የጭነት መኪና፣ ሁለት ፓትሮል ሙሉ በሙሉ በክንደ ነበልባሎቹ ጋዩ። ሶስተኛ የሻለቃ መሪዎችን ጨምሮ አንድ ትልቅ ወታደራዊ መኮንን ተመታ። ለሕክምና ሳይደርሱ ወዲያው አሸለቡ። ከባህር ዳር አየር ማረፊያ ሶስት ዙር ሄሊኮፕተር ተመላልሳ ሙትና ቁስለኞቿን አጋዘች። ከሻሁራ ቋራ የተዘረጋው መንገድ የአብይ አህመድ ሰራዊት ተረፈረፈበት። ትግላችን አንድ ሆነን ተቀናጅተን አቅደን በድል የመቋጨት የጀግንነት ግብራችን በእውነተኛ አርበኞች ክንድ ወደፊት አድጎም ኦፕሬሽኑም በድል ተቋጨም። በሌላ መረጃ ደግሞ ታህሳስ 1 ቀን 2017 ዓ.ም ከእብናት ሰላማውያን ካምፕ ለማድረግ በሶስት ኦራል የተንቀሳቀሰው ያገዛዙ ሰራዊት የዞዝ አምባ ንጉስ ክፍለ ጦር አግኝቸው ብርጌድ ቃኛው ሻለቃ ደፈጣ በመጣል በርካታ ኃይሉን ሙትና ቁስለኛ አስታቅፈው መልሰውታል። ወደ ቤተ አማራ የግንባር ዜና ስናልፍ ደግሞ የአማራ ፋኖ ወሎ እዝ ልጅ ከትላንት ጀምሮ ተሽከርካሪዎች እንቅስቃሴ ላይ እግድ መጣሉን በትላንትናው ዕለት ባወጣው መግለጫ በሚንቀሳቀስባቸው ቀጠናዎች ለአሽከርካሪ ማስጠንቀቂያ ቅጣት እንደሚኖርም መልእክት ማስተላለፉን መዘገባችን ይታወሳል። በዚህም መሰረት ከጭስ አባዲማ እስከ ጨፌ ሐይቅ እንዲሁም ከውጫሌ እስከ ውርጌሳ ማራምባ ድረስ ደግሞ ከአማራ ፋኖ በወሎ ባለሽርጡ ክፍለ ጦር ጋር እንዲሁም ከውጫሌ እስከ ኒኒባር፣ ከውጫሌ እስከ ጨፌ በዛሬው ዕለት ምንም አይነት እንቅስቃሴ እንዳልነበረና ትዕዛዙን ተላልፈው የተገኙ አሽከርካሪዎች ላይ ተመጣጣኝ የሆነ ቅጣት እንደተጣለባቸውና በቁጥጥራቸውም ስር እንደሚገኙ ፋኖ መሐመድ ፋንታሁን ለቢዛሞ ሚዲያ ገልጿል። በተያያዘ ዜና ውጫሌ ከተማ ላይ አሽከርካሪዎችና የተዘጉ ሱቆችን አስከፍታለሁ ብሎ ማህበረሰቡን ሰብስቦ ሲያሸብር የነበረው የአገዛዙ ሰራዊት በውርጌሳ መውጫ ጎሎ ድልድይና አካባቢው ራስ አሊ ክፍለ ጦር፣ መግደላ ጽና ክፍለ ጦር በጋራ በመሆን እንዲሁም በኒኒበር በኩል ባለሽርጡ ክፍለ ጦር፣ በጭስ አባሪማ በኩል ራምቦ ክፍለ ጦር የውጫሌ ከተማን ከበባ ውስጥ ማስገባት ከአማራ ፋኖ በወሎ ባለሽርጡ ክፍለ ጦርና ከልጅ ኢያሱ ኮር ራስ አሊ ክፍለ ጦር የተውጣጣ ኃይል በሞርተር በመታገዝ በተጠና ኦፕሬሽን አከርካሪውን ሰብረው ስብሰባው እንዲበተንና የአገዛዙ ሰራዊት ወደ ምሽጉ እንዲፈረጥጥ ማድረጋቸው ነው ፋኖ መሐሙድ ፋንታሁን የገለጸው። በዚሁ በወሎ በፋኖ እንድሪስ ኩድሌ የሚመራው ባለሽርጡ ክፍለ ጦር ደቡብ ወሎ ዞን ውጫሌ ከተማ ላይ ታላቅ ጀብዱ ፈጽሟል። የአማራ ፋኖ በወሎ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር የክፍለ ጦሩ መካናይዝድ ታህሳስ 1 ቀን 2017 ዓ.ም ረፋዱን ውጫሌ ከተማ የመሸገው የአብይ አህመድ ሰራዊት ላይ የሞርተር ጥቃት በመፈጸም በርካቶችን ሙትና ቁስለኛ አድርጓል ሲል የምስራቅ አማራ ኮር አንድ ህዝብ ግንኙነት ፋኖ ትዝታ በዛብህ ገልጿል። ከውጫሌ ከተማ መግቢያ ቁንጥሮ ካምፕ ላይ የሰራዊት ስብስብ አድርጎ የነበረው የአገዛዙ ኃይል ላይ የክፍለ ጦሩ መካናይዝድ ተደጋጋሚ የሞርተር ጥቃት በመፈጸም በርካታ ሰራዊቱን ሙትና ቁስለኛ በማድረግ የሰሞኑን ድል እያስቀጠሉትና አገዛዙን መግቢያና መውጫ በማሳጣት እየተሰላቸ እጁን እንዲሰጣቸው አድርገውት ይገኛሉ። በሌላ በኩል ደግሞ እስክንድር ነጋ የአማራ ፋኖ በጎንደር እዝ አመራር እቀይራለሁ በሚል ስብሰባ መቀመጡ ተሰምቷል። የአማራ ፋኖ በጎንደር እዝ አመራር ለውጥ አድርጌያለሁ ለማለት እየመከረ መሆኑ ተሰምቷል። በዚህም ደረጀ በላይ የአማራ ፋኖ በጎንደር እዝ ሰብሳቢ አድርገናል ለማለት በእስክንድር ነጋ ሰብሳቢነት እየመከሩም ይገኛል። በዚህ ሰዓት ስብሰባ ላይ የሚገኘው የእስክንድር ነጋ ህዝባዊ ድርጅት የጎንደር ፋኖ አንድነት መታወጁም ከፍተኛ ድንጋጤ ውስጥ ከቶታል። በመሆኑም ከአማራ ፋኖ በጎንደር ክፍለ ጦሮች ለማስኮብለልና በደረጀ በላይ የሚመራ ነው የሚል መግለጫ ለማውጣት እየተዘጋጀ ይገኛል። በውይይቱ ላይ በውባንታ አባተ ከተመሰረተው የአማራ ፋኖ በጎንደር ወጥተው ሁለተኛ የአማራ ፋኖ በጎንደር የመሰረቱት እነ ጌታ አስረድና እያሱ ከእስክንድር ጋር እየመከሩ ነው። በትላንትናው ዕለት ከኤቢሲ ጋር ቆይታ የነበራቸው የጎንደር አርበኞች የጎንደር አንድ አደረጃጀት ምስረታ የሚቃወም ማንኛውም አካሄድ ተቀባይነት የማይኖረው ጸረ አንድነት ነው በሚል ገልጸውት ነበር። በመጨረሻም የፖሊስ አዛዡ ተገድሏል። ከአዲስ አበባ በቅርብ ርቀት በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው የፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደሉ ተሰምቷል። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሸዳም ተመተው ጫንጮ ሆስፒታል መግባታቸው ተሰምቷል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው አልፏል። አማጺው ቡድን ጥቃቱን የፈጸመው ዛሬ ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎች ወዲያውኑ ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸው ተረጋግጧል። አማጺው ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድመው ማሳወቃቸውን ተከትሎ አመራሮችና የጸጥታ ኃይሎች ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺው ቡድን በኩል በተከፈተባቸው ድንገተኛ የሩምታ ተኩስ የፖሊስ አዛዡና የጸጥታ አባላት ሕይወታቸው ማለፉን ምንጮች ተናግረዋል። አድማጮች፣ እስካሁን ስትከታተሉት የነበረው የአያት ዴሊ የሰዓቱ መረጃ ነበር። ለቻናላችን አዲስ ሆናችሁ የደወል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ comment ጻፉልን። Like፣ share እንዳይረሳ። መልካም ቀን ተመኘን።